የሕዝብ ተወካዮች ምክር ቤት ባካሄደው ስድስተኛ ዓመት የስራ ዘመን አራተኛ ልዩ ስብሰባው ላይ ከምክር ቤቱ አባላት ለጠቅላይ ሚኒስትር ዶክተር አብይ አህመድ ቀርበው ምላሽ ከሰጡባቸው ወቅታዊ ጉዳዮች መካከል በትግራይ የተወሰደው ሕግ ማስከበር ዘመቻና ሀገርን የመከላከል ስራ ይገኝበታል። በሕግ ማስከበር ዘመቻው ከሰሜን ዕዝ የተወሰደው መሳሪያ ሙሉ ለሙሉ ማስመለስ ከመቻሉ በላይ ጦርነቱ ሀገራዊ መልክ እንዳይዝ ማድረግ መቻሉ ቀዳሚው ስኬት ነበረም።
የመጀመሪያ መንግስት ስራ ጦርነቱን እዛው ማቀብ ነው። ሌላ ቦታ ሄዶ በሀገር ደረጃ መናጋት እንዳይመጣ እዛው ማቀብ ለማድረግ ተሞክሯል። የተሳካ ስራ ተሰርቷል ከሱ አንጻር። ሁለተኛው ልክ ውጊያው ሲከፈት ከሌሎች ሀገራትም በሀገር ውስጥ ያሉ ቅጥረኞችም በአንድ ጊዜ ተነስተው ለማመስ ነበር አላማው። እዛ ብቻ አይደለም፣ በየቦታውም እንዲቀጥል ነው ፍላጎቱ። Because በየቦታው ሲፈናቀል ችግር ሲፈጠር እኛ እንከፋፈላለን። እሱም እንዳይሳካ ሰፊ ስራ ተሰርቷል።
መከላከያው በውድቅት ተወግቶ የተጀመረው ጦርነቱ ሰራዊቱን አገራዊ ቁመና አላብሶ ያለፈ መልካም ዕድል ነበር ሲሉም ጠቅላይ ሚኒስትሩ ገልጸዋል።
ከሁሉ በላይ መከላከያን ሀገራዊ ቁመና ይዞ ጠንካራ ሆኖ እንዲገነባ በምንም መንገድ የማይገኝ መልካም እድልና ልምድ ተገኝቷል። መልካም እድል። ከዚያ በፊት በነበረው ሁኔታ እኮ ብታቅድ ምንም ነገር ብታስብ የጥፋት ኃይሉ እኩል ስለሚሰማ ምንም ስራ መስራት አይቻልም ነበር።
መንግስት ተገዶ የገባበትን ሕግ ማስከበር ዘመቻ እውነታውን በመሸሽ አንዳንድ የውጭ ኃይሎች የግል ፍላጎታቸውን በኢትዮጵያ ላይ ለመጫን የነበራቸው ግፊት ሀያል እንደነበረም ጠቅላይ ሚኒስትሩ ተናግረዋል።
ኢትዮጵያ ላይ የነበረው ውርጅብኝና ሁኔታ ለቅሶ ከፍየሏ በላይ ነው ከሚባለውም በላይ ነው። አንዳንዴ ግራ ያጋባል። በጣም ግራ የሚገባኝ ግን ትግራይ አካባቢ ስለተፈጠረው ችግር መፈናቀል ምናምን የሚያነሱ ሰዎች ለኢትዮጵያ አስበው ነው ማድመጥ አለብን ብለን እንኳን እንዳንከተላቸው ተሳስተው ቤኒሻንጉል አይሉ። ቤኒሻንጉል የሚፈናቀለው ችግር የለውም፣ እሱ ብዙ ሰው አይደለም። ሌላ ቦታ ኢትዮጵያ ውስጥ የሚያጋጥም ችግር አንድም ሰው አያነሳም። ኢትዮጵያውያን ደግሞ ሁላችን እኩል ነን፣ የተለየ ነገር የለም። ኢትዮጵያ ኢትዮጵያ ነው፣ ኢትዮጵያውያን ኢትዮጵያውያን ናቸው።
በትግራይ ክልል ሰላምና መረጋጋት እንዲመጣ የመንግስት አገልግሎት ባጠረ ጊዜ እንዲጀመር የተደከመውን ያህል የተዘራው የዘረኝነት መርዝ ውጤት እንዳያመጣም እክል ሆኖበታል ብለዋል።
ብዙ ዋጋ ከፍለናል፣ ብዙ ድካም ደክመናል። በደከምነው ልክ 40 ዓመት የተዘራውን የዘረኝነት መርዝ ልናጸዳ አልቻልንም። የዘረኝነት መርዙ ሌሎች ተጨማሪ ጊዜና ሁኔታ ይፈልጋል። የነበረን መልካም ሙከራዎች ይህን ከመቀነስ አንጻር በቂ ነበሩ፣ ጠቃሚ ውጤት ተገኝቶባቸዋል ሊባል የሚያስችል አይደለም።
በቅርቡ ሰራዊቱን ከክልሉ የማስወጣት ሂደትም በአንድ ምሽት ተወስኖ የመጣ አይደለም ሲሉ ጠቅላይ ሚኒስትሩ ገልጸዋል።
እኛ ወታደር ያወጣ ነው ትናንትና መቀሌ ወጣ ሲባል ስትሰሙ አይደለም። ከአንድ ወር በላይ የፈጀ process ነው። በአራት ግንባር ከፍለን እያወጣን ነበር። በአንደኛው ግንባር ትጥቆቻችንና ወታደሮቻችን ስናወጣ እናንተም አልጠረጠራችሁም፣ ጁንታውም አልጠረጠረም፣ ብዙ ሰው አላወቀም። ሁለተኛውን ዙር ስናወጣ ለምሳሌ ከምርጫ 15 ቀን በፊት ሰፊ ኃይል አወጥተናል። ብዙ ችግር አልነበረም። ሶስተኛው ኃይል ስናወጣ ነው ጥርጣሬ የመጣው። በርከት ያለ convoy፣ በርከት ያለ ኃይል ታጥቆ ተጭኖ ከመሃል አካባቢ ተንቤን አካባቢ ያለው ጋር ሲወጣ በዚህ ጊዜ ሰፋ ያለ ህዝብ በማሰማራት ትጥቅ እየወጣ ነው፣ ሰራዊቱ እየወጣብን ነው በሚል እና በሌላም በሌላም ምክንያት በየቦታው መንገድ መዝጋት፣ በየቦታው በጣም ሰፊ ስለሆነ ተጓዡ ኃይል አሁን እንደምነግራችሁ አይደለም። አንዴ 2000 3000 መኪና በሚንቀሳቀስበት ሰዓት በኪሎ ሜትሮች ነው ጉዞ ያለው እና እዚህ መሃል መንገድ እየዘጉ ግጭት ለመፍጠር ጎማ መተንፈስ፣ መኪና ማቃጠል አይነት ሙከራዎች ተደርገዋል።
በ2014 ለመከላከያ የተመደበው በጀት በቂ ያለመሆኑ የተናገሩት ጠቅላይ ሚኒስትሩ ነገር ግን ካለፉት ጊዜያት አንጻር ሲታይ ከፍተኛ ነው ቢባልም በቀጣይ ሰራዊቱን በተደራጀ መልኩ የማስታጠቅ ስራው ትኩረት እንደሚሰጠውም ተናግረዋል።
እና መከላከያ ብዙ ሀብት የለውም፣ ብዙ ልብ አለው፣ ብዙ ህልም አለው፣ አገሩን ይወዳል። እሱን የሚያጠናክርበት ስራዎች የተሰሩ ነው። ደግሞ ህዝቡም እናንተን ጨምሮ መከላከያ ማለት ሀገር ማለት እንደሆነ ገብቶት በሞራል የሚደግፈው ህዝብ አላያችሁም እንዴ? ሰሞኑን እኮ እንቅስቃሴ ሲያደርግ በሄደበት ሁሉ በየመንገዱ የሚቀልበው ህዝብ ነው ያለው። የህዝቡ ፍቅርና ሞራል ይጠብቀዋል። አሁንም በሞራል፣ አሁንም በሰው ኃይል፣ በትጥቅ፣ በስንቅ፣ በአመለካከት ልናጠናክረው ይገባል። ጥያቄ የለውም። ይሄ ማጠናከር አለብን። በርካታ ወጣቶች ኢትዮጵያን መታደግ የሚቻለው ጠንካራ ሰራዊት ስንገነባ መሆን አውቀው አዋጅ ሳይጠብቁ በከፍተኛ ቁጥር መቀላቀል አለባቸው።
በመላው ዓለም የሚገኙ ኤምባሲዎችንና ቆንጽላዎችን ቁጥር የመቀነስ ሀሳብ እንዳላቸውም ጠቅላይ ሚኒስትሩ ጠቁመዋል።
እኛ ዶላር በየቦታው ከምንበትን ለጊዜውም ቢሆን ለ6 ወሩም ለዓመትም ቢሆን አሁን ካሉ ኤምባሲዎች ቢያንስ ቢያንስ 30ው መዘጋት አለበት። ቢያንስ ተዘግቶ አምባሳደሩ እዚህ ሆኖ፣ ምክንያቱም አምባሳደሮች ለምሳሌ እኔ በኬንያ ያለኝ አምባሳደር እዛ ያለው ውጭ ጉዳይ ወይ መሪ የሚያገኘው በአመት በ2 ዓመት አንዴ ሊሆን ይችላል። አሁን እዚህ መጥቶ የኬንያን ጉዳይ እዛም ቢሆን ጋዜጣ ነው የሚያነበው፣ እዚህም ቢሆን ጋዜጣ ነው የሚያነበው። እዚህ ሆኖ follow ካደረገ በኋላ ቀጠሮ ሲያዝለት ሊሄድ ይችላል። ብዙ ሀገራት ኮሮናን አያይዘው ቀንሰዋል። እኛ አሁን ባለብን ሁኔታ ያን የሚያክል ኤምባሲ በየቦታው መጠፍጠፍ አስፈላጊ አይደለም።